በሕይወታችሁ ውስጥ ሶስት ነገሮችን ማንኛውንም ዋጋ ከፍላችሁ ድብቅ አድርጋችሁ ማቆየት አለባችሁ። እነዚህ የመኖራችሁ የተቀደሱ ሀብቶች እጣ ፋንታችሁን የሚቀርጹ ስውር ዕንቆች ናቸው። ዛሬ እነዚህን የሕይወታችንን ገጽታዎች መጠበቅ አስፈላጊ ብቻ ሳይሆን እንዴት ለእድገታችን፣ ለስኬታችንና ለመጨረሻው ፍጻሜያችን ፍጹም ወሳኝ እንደሆኑ በጥልቅ እንቃኛለን። በመጀመሪያ ስለ ህልሞቻችሁ ምን መሆን እንደምትችሉ፣ ምን ልታሳኩ እንደምትችሉ፣ ስለ ግልጽ ራዕዮቻችሁ እንነጋገር። በነፍሳችሁ ውስጥ በጥልቀት የተተከሉ የታላቅነት ዘሮች ናቸው። እውነታው ታዲያ እዚህ ጋር ነው። ሁሉም ሰው የእናንተን ህልም ማወቅ አይገባቸውም። ለምን? ምክንያቱም ህልሞች ስስ ወይም አደጋ የማይችሉ ናቸውና። ህልሞች ለማደግ እንክብካቤ፣ ጥበቃ፣ ትክክለኛ አካባቢ ያስፈልጋቸዋል። ህልሞቻችሁን በነጻነት ስታካፍሉ ለኃይለኛ ትችት፣ ጥርጣሬና አሉታዊነት ትጋለጣላችሁ። አንዳንድ ሰዎች ለእናንተ ቅርብ የሆኑትም እንኳ የእናንተን እይታ ላይረዱ ይችላሉ። መብረርን ከመማራችሁ በፊት ክንፎቻችሁን ለመቁረጥ ሊሞክሩ ይችላሉ። አስታውሱ፣ ንስሮች በህብረት አይበሩም፣ ብቻቸውን ወደ ላይ ይወጣሉ። ህልሞቻችሁን በሚስጥር መያዝ ማለት በህልሞቻችሁ አትተማመኑም ማለት አይደለም። እንደውም በተቃራኒው እጅግ ከፍተኛ ዋጋ ትሰጣችኋላችሁ ማለት ነው። በዚህም ምክንያት የህልሞቻችሁን ኃይል ከሚያመክን ከማንኛውም ነገር ልትጠብቋቸው ፈቃደኛ ትሆናላችሁ ማለት ነው። ምኞቶቻችሁ የሚዳብሩበት፣ የሚጠነክሩበትና በመጨረሻም በሙሉ ክብራቸው የሚፈነዱበት መከላከያ ጋሻን መፍጠር ማለት ነው። መሬት ውስጥ ስለተተከለ ዘር አስቡ። ወዲያውኑ አቅሙን አያሳይም። በጸጥታ ይበቅላል፣ ከእይታ ተደብቋል። ወደ ላይ ከመውጣቱ በፊት ጥንካሬን ይሰበስባል። ህልሞቻችሁ እንደዛ ዘር ናቸው። ዓለምን ለመጋፈጥ ዝግጁ ከመሆናቸው በፊት ጊዜ፣ ምግብና ጥበቃ ያስፈልጋቸዋል። ነገር ግን ግላዊነታችሁ ስለ ፍርሃት ወይም አለመተማመን አይደለም፣ የስልት ጉዳይ ነው እንጂ። ጊዜው መች እንደሆነ ስለመረዳት ነው። ህልሞቻችሁ በበቂ ሁኔታ ጠንካራ የሚሆኑበት፣ እነርሱን ለመከላከል ዝግጁ የምትሆኑበት፣ እነሱን ለመደገፍ መሰረት የገነባችሁበት ያ ጊዜ ይመጣል። ያኔ ነው ለዓለም የምትገልጧቸው። በድብቅ መያዝ ያለባችሁ ሁለተኛው ነገር ህመማችሁን ነው። ሕይወት ትፈትናችኋለች። የማይታለፉ የሚመስሉ ፈተናዎችን በመንገዳችሁ ላይ ትጥላለች። እንቅፋቶች ያጋጥሟችኋል። ብስጭትና የተስፋ መቁረጥ ጊዜያቶች ይኖራሉ። ነገር ግን እዚህ ጋር አንድ ኃያል እውነት አለ። ህመማችሁ ነዳጃችሁ ነው። ትግላችሁን ለሁሉም ሰው ስታሰራጩ እናንተን የመለወጥ ኃይላቸውን ታዳክማላችሁ። ህመም በግል ሲብላላ የእድገት መነሳሳት ይሆናል። በእነዚህ ጸጥ ያሉ የማሰላሰል ጊዜዎች ከራሳችሁ ጋር በጸጥታ የምትዋጉበት ጊዜ ነው። ባህሪያችሁን የሚፈጥሩትና እውነተኛ ጥንካሬያችሁን እንድትላበሱ የሚረዷችሁ ብቻችሁን ሆናችሁ ህመማችሁን የምትታገሉበት ወቅቶች ናቸው። በብረት የሚሰራ አንጥረኛን አስቡ። በጣም ኃይለኛ ስራ የሚከናወነው ከዓይኖች ርቆ በሚገኝ የብረት ማቅለጫ ውስጥ ነው። ብረቱ በቆንጆ የተሰራ መሳሪያ ወይም ቅርጻ ቅርጽ ሆኖ ከመውጣቱ በፊት በድብቅ ይሞቃል፣ ይቀረጻልም። ስቃያችሁ ያ ብረት ማቅለጫው ነው። በአዲስ መልክ የምትቀረጹበት፣ የምትጠነክሩበት፣ የምትቋቋሙበት ቦታ ነው። ህመማችሁን የግል ማድረግ ማለት በጭራሽ እርዳታ ወይም ድጋፍ አለመፈለግ ማለት አይደለም። ወደዚያ የተቀደሰ የተጋላጭነት ቦታ ለማን ፍቃድ መስጠት እንዳለባችሁ የምትመርጡበት ስልት ነው። በአስጨናቂው ጊዜያችሁ ውስጥ ከእናንተ ጋር የሚቆሙትን በጥበብ ምረጡ። ያለመፍረድ ጥንካሬን የሚሰጧችሁን፣ ርኅራኄን ከልብ የሚሰጧችሁን አቅርቡ። አስታውሱ፣ ሁሉም ሰው የስኬት ታሪክን ይወዳል፣ ግን ጥቂቶች ብቻ ምስቅልቅል ለሆነው ጉዞ ትዕግስት አላቸው። ትግላችሁን ግላዊ በማድረግ ጉዟችሁን መቆጣጠር ትችላላችሁ። የማሸነፍ ታሪካችሁን መቼና እንዴት ለሰው እንደምታካፍሉ መወሰን ይኖርባችኋል። እና ይህን ስታደርጉ ሌሎችን የምታነሳሱት በህመማችሁ ሳይሆን በህመማችሁ ላይ ባደረጋችሁት ድል አድራጊነት ነው። በሚስጥር መያዝ ያለባችሁ ሶስተኛውና የመጨረሻው ነገር ሂደታችሁን ወይም ውጣ ውረዳችሁን ነው። የስኬታችሁ ጉዞ የራሳችሁ ምርጥ እትም ለመሆን የምታደርጉት ጥረት የራሳችሁ ልዩ የሆኑ ሂደቶች ናቸው። ለሕይወታችሁ፣ ለፈተናዎቻችሁና ለዓላማችሁ ልዩ በሆኑ ጠመዝማዛና መታጠፊያዎች የምትሄዱበት መንገድ ነው።
ሂደታችሁን ያለማቋረጥ ስታካፍሉ ለማይፈለጉ ምክሮች፣ ንጽጽሮችና ትኩረትን ለሚከፋፍሉ ነገሮች ራሳችሁን ትከፍታላችሁ። የሁሉንም ሰው ሐሳብ ለማካተት ስትሞክሩ ለእናንተ በሚጠቅማችሁ ነገር ላይ አትኩረታችሁን ልታጡ ትችላላችሁ። አንድ ሼፍ አዲስ የምግብ አዘገጃጀት ፈጥሮ ለማቅመስ ቢፈልግና ምግቡን አሰናድቶ ቢጨርስ በሙከራ ደረጃ መላውን ዓለም ወደ ኩሽናው አይጋብዝም። ፈጠራውን ጥቂት የተመረጡ ሰዎች ከቀመሱለትና ስኬታማ ከሆነ በኋላ ብቻ ነው ለዓለም የሚያቀርበው። የእናንተም የስኬት ሂደት ሚስጥራዊ ነው። እናንተን ወደፊት የሚገፋፏችሁ ልዩ የሆኑ ልማዶቻችሁ፣ የዕለት ተዕለት እንቅስቃሴዎቻችሁ፣ ሐሳቦቻችሁና ድርጊቶቻችሁ ናቸው። ስለዚህም ሙከራዎቻችሁን በሚስጥር በመያዝ ብያኔን ወይም ትችትን ሳትፈሩ ስህተቶችን ለመስራት፣ አዳዲስ አቀራረቦችን ለመሞከር ለራሳችሁ ቦታ ትሰጣላችሁ። በሂደታችሁ ውስጥ ያለው ግላዊነት ወይም ድብቅነት ከኃይል ቫምፓይሮች ይጠብቃችኋል። ግለታችሁን ከሚያጠፉ ወይም ሐሳቦቻችሁን ከሚሰርቁ አባካኞች ይጠብቃችኋል። መንገዳችሁን በምትፈልጉበት ጊዜ ተስፋ ከሚያስቆርጣችሁ ጨለምተኞች ይጠብቃችኋል። ግን ቁልፉ ይህ ነው። እነዚህን ሶስት ነገሮች ግላዊ ማድረግ ማለት ራስን ማግለል ወይም ሚስጥራዊ መሆን ማለት አይደለም። ይህ ስልታዊ የሆነ የበሰለ አካሄድ ነው። ይህም ማንን ማካፈል እንዳለባችሁ፣ መቼ እንደምታካፍሉትና ከማን ጋር መከፋፈል እንዳለባችሁ በጥንቃቄ መምረጥ መቻል ማለት ነው። አቅማችሁን የሚጠብቅና እድገታችሁን የሚንከባከብ ድንበርን ትፈጥራላችሁ። ግላዊነት ዛሬ በዚህ ዓለም ውስጥ በጣም አስፈላጊ የሆነው ለምን እንደሆነ እስቲ በጥልቀት እንመርምር። የምንኖረው ማህበራዊ ሚዲያና የማያቋርጥ ግንኙነት በህዝብና በግል ሕይወት መካከል ያለውን መስመር ባደበዘዘበት ከመጠን በላይ የመጋራት ዘመን ላይ ነው። በዚህ ጊዜም ሁሉም ነገር መጋራት እንዳለበት በሚታሰብበት፣ ግልጸኝነት ከትክክለኝነት ጋር እኩል ነው ብሎ በማመን ወጥመድ ውስጥ መውደቅም ቀላል ነው። ነገር ግን እውነተኛ ትክክለኛነት የሚመጣው ከራሳችሁ ጋር ካላችሁ ጥልቅ ግንኙነት እንጂ እያንዳንዱን የህይወታችሁን ገጽታ ለዓለም ከመግለጥ ጋር አይደለም። ህልሞቻችሁን፣ ስቃያችሁንና ሂደታችሁን በግላዊነት በመጠበቅ ራስን ለማወቅና ለማደግ የተቀደሰ ቦታን ትፈጥራላችሁ። እናንተ የራሳችሁን ሐሳብ የምትሰሙበትና ከውስጣዊ ማንነታችሁ ጋር የምትገናኙበት ጸጥ ያሉ ጊዜያት የውስጥ ግንዛቤ ስጦታን ይሰጣሉ። እንደዚህ ያሉ ግላዊነቶች ከሌሎች ማረጋገጫን ከመፈለግ ባህሪ እንድትወጡ ያደርጋችኋል። ስለ ህልማችሁ፣ ትግሎቻችሁ ወይም ጉዟችሁ የሌሎችን ፍቃድ ወይም አስተያየት በቋሚነት መፈለግ ላይ ስታተኩሩ ከራሳችሁ የውስጥ ካምፓስ ጋር ያላችሁን ግንኙነት እንድታጡ ሊያደርጋችሁ ይችላል። ለራሳችሁ የስኬት መንገድ ታማኝ ከመሆን ይልቅ የሌላ ሰውን የስኬት ትርጉም ስትከታተሉ ራሳችሁን ልታገኙ ትችላላችሁ። በታሪክ ውስጥ ታላላቅ ስኬትን ስላሳኩ ሰዎች አስቡ። ብዙዎቹ ከስኬታቸው በፊት በድብቅ ዓላማቸውን ተከታትለዋል። ያለ ጊዜው ብርሃናቸውን ማብራት አልፈለጉም። በዓለም ላይ አሻራቸውን ለማሳረፍ እስኪዘጋጁ ድረስ ሐሳባቸውንና ጥበባቸውን ከህዝብ እይታ ለማራቅ የግላዊነት ኃይልን በጠቀሜታ በጥልቅ ተረድተዋል። ይህ ማለት በጭራሽ ማጋራት ወይም መመሪያ መፈለግ የለባችሁም ማለት አይደለም። መቼና እንዴት እንደምታደርጉት ማስተዋል ማለት ነው እንጂ። ይህ ማለት የእናንተን ራዕይ የሚረዱና የሚደግፉ ታማኝ የውስጥ የቅርብ ሰዎች፣ አማካሪዎች፣ የቅርብ ጓደኞች ወይም የቤተሰብ አባላትን መፍጠር ማለት ነው። እነዚህ ሰዎች ለምክር፣ ለመበረታታት ወይም በተፈለገ ጊዜ እውነታዎችን ለማረጋገጥ ጠጋ የሚሏቸው ሰዎች ናቸው። ነገር ግን በዚህ ውስጣዊ የቅርብ ሰዎቻችሁ ዘንድ እንኳን ቢሆን የተወሰኑ የግላዊነት መስመራችሁን ጠብቁ። የእናንተ ብቻ መሆን ያለባቸው የጉዟችሁ ክፍሎች አሉና። ይህ የግል ቦታ በራስ መተማመንን ለማዳበር፣ በራሳችሁ ውሳኔ እንድትተማመኑና ለረጅም ጊዜ ስኬት አስፈላጊ የሆነውን ውስጣዊ ጥንካሬ እንድትገነቡ ያስችላችኋል። አሁን በእነዚህ ሶስት ጉዳዮች ግላዊነትን ስለማስጠበቅ ተግባራዊ ገጽታዎች እንነጋገር። ዛሬ ይህ በዲጂታል ዘመን ፈታኝ ሊመስል ይችላል፣ ግን የማይቻል ነገር የለም። በማህበራዊ ሚዲያ ላይ የምታጋሯቸውን ነገሮች በማስታወስ ጀምሩ። ስለ እያንዳንዱ ግብ፣ እያንዳንዱ መሰናክል ወይም እያንዳንዱ ጉዟችሁ እርምጃ post የማድረግ ፍላጎቶቻችሁን ተቋቋሙ። በህልሞቻችሁ ላይ ለማተኮር ማፈግፈግ የሚችሉባቸውን አካላዊና አእምሯዊ ቦታዎችን ፍጠሩ። ህመማችሁን፣ ሂደቱን ተከታተሉ ወይም ዘዴዎቻችሁን አጣሩ።
ይህ በቤታችሁ ውስጥ ጸጥ ያለ corner ቦታ፣ ለዓይናችሁ ብቻ የሚሆን ጆርናል ወይም ከዓለም ጫጫታ የምትላቀቁበትና ከራሳችሁ ጋር የምትገናኙበት መደበኛ የ digital detox ጊዜ ሊሆን ይችላል። የማስቀየስ ጥበብን አዳብሩ። ሰዎች የግል ወደሆኑትና ልታወሩባቸው ወደማትፈልጓቸው ጉዳዮች ሲገቡ ውይይቱን በብልሃት ወደ ሌላ ርዕስ እንዴት መቀየር እንደምትችሉ ወይም በበቂ መልሶችን መስጠት እንደምትችሉ እወቁ። አስታውሱ፣ ለምርጫዎቻችሁም ሆነ ለጉዟችሁ ለማንም ማብራሪያ የመስጠት ግዴታ የለባችሁም። በውይይቶቻችሁ ውስጥ ጥንቃቄን ተለማመዱ። የግል ነገር ከማጋራታችሁ በፊት እራሳችሁን ጠይቁ። ይህ ሰው ይህን ማወቅ አለበት? ይህን መረጃ ማጋራት ለግቦቼ ጠቃሚ ነው ወይንስ እንቅፋት ሊሆን ይችላል? ይህንን የሕይወቴን ክፍል ለማጋለጥ ትክክለኛው ጊዜ ይህ ነው ብላችሁ ራሳችሁን ጠይቁ። ይህንን የግላዊነት ልምድ ስትቀበሉ በሕይወታችሁ ውስጥ ጉልህ ለውጦችን ታያላችሁ። በዕጣ ፋንታችሁ ላይ የበለጠ የቁጥጥር ስሜት ይሰማችኋል። ከራሳችሁ ጋር ጠንካራና የበለጠ ትክክለኛ ግንኙነትን ታዳብራላችሁ። ህልማችሁ የበለጠ ደማቅ ሆኖ ይታያል። በህመም ጊዜ የመቋቋም ችሎታችሁ ይጨምራል። የስኬት ሂደታችሁ ይበልጥ የተጣራና ውጤታማ ይሆናል። በግንኙነታችሁ ውስጥም ለውጥ እንዳለ ታስተውላላችሁ። ከመጠን በላይ ባለማጋራት ሌሎችን ሊስብ የሚችል የሚስጥር ስሜትን ትፈጥራላችሁ። ሰዎች በተፈጥሯቸው ጥልቅ ማንነት ባላቸው፣ ግልጽ የሆነ የበለጸገ ውስጣዊ ሕይወት ባላቸው፣ ነገር ግን ሁሉንም በአደባባይ የማሳየት አስፈላጊነት ወደማይሰማቸው ሰዎች ይሳባሉ። በተጨማሪም የህልሞቻችሁን፣ የትግላችሁን ወይም የጉዟችሁን ገጽታዎች ለማጋራት ስትመርጡ ቃላቶቻችሁ የበለጠ ክብደት ይኖራቸዋል። ስለ እነዚህ ጉዳዮች ዝም ብላችሁ እንደማትናገሩ ስለሚያውቁ ሰዎች በትኩረት ያዳምጧችኋል። የእናንተ እይታዎች ኃይለኛ ይሆናሉ፣ ምክንያቱም ብርቅዬና በጥንቃቄ የተመረጡ ናቸውና። ይህ የግላዊነት ልምምድ ተግሳጽንና ትዕግስትን ይገነባል። ቅጽበታዊ እርካታ ባለበት በዚህ ዓለም ውስጥ ህልማችሁን ለመንከባከብ፣ ህመማችሁን በጥልቅ ለመረዳትና ችግሮቻችሁን የምትፈቱበትን ዘዴዎቻችሁን በግል ለማሻሻል መማራችሁ እርካታን የማዘግየት ችሎታችሁን ያዳብራል። የማያቋርጥ ውጫዊ ማረጋገጫ ወይም እውቅና ሳያስፈልጋችሁ ወደ ግቦቻችሁ ያለማወላወል መስራትን ትማራላችሁ። አስታውሱ፣ በጣም ጥልቅ የሆነው እድገት በጸጥታ ነው የሚሆነው። በሐሳባችሁ ብቻችሁን በምትሆኑበት፣ ከተግዳሮቶቻችሁ ጋር በምትታገሉበትና አካሄዳችሁን በምታዘጋጁበት ጊዜ እነዚህን አፍታዎች ተቀበሉ፣ ተንከባከቧቸው። ባህሪያችሁ የተቀረጸበትና አቅማችሁ የሚገለጥበት እውነተኛ መሰናክሎች ናቸውና። ወደፊት ስትሄዱ ስለ ግላዊነት ኃይል ይህን ጥበብ ተሸክማችሁ ሕይወታችሁን በጥሞና እንድትመለከቱ እገፋፋችኋለሁ። እነዚህን ሶስት ወሳኝ ቦታዎች በብቃት እየጠበቃችሁ ነው። ህልሞቻችሁ እንዲያብቡ የሚያስፈልጋቸውን ጥበቃ እያደረጋችሁ ነው። የድል ታሪካችሁን ከማጋራታችሁ በፊት ህመማችሁን በግል እንዲለውጣችሁ እየፈቀዳችሁለት ነው። ሂደታችሁን ከአጥፊ አይኖች ርቀው እንዲዳብሩና እንዲጠነክሩ በመፍቀድ እየጠበቃችሁት ነው። በእነዚህ አካባቢዎች በጣም ተጋላጭ እንደነበራችሁ ካወቃችሁ ለውጥ ለማድረግ ጊዜው አልረፈደም። ዛሬ ጀምሩ። እውነተኛው ራሳችሁ የሚገለጽበትን ያንን ውስጣዊ መቅደስ ለማልማት እነዚህን ድንበሮች መፍጠር ጀምሩ። መጀመሪያ ላይ ምቾት ላይሰማችሁ ይችላል፣ በተለይ ሁሉንም ነገር ማጋራት ከለመዳችሁ። ነገር ግን ቀጥሉበት። የዚህ አሰራር ሽልማቶች የማይለኩ ናቸው። ህልሞቻችሁ እውን የሚሆኑባቸውን የወደፊት ጊዜያት አስቡ። ህመማችሁን ወደ ስልጣን የምትቀይሩበት፣ ልዩ ሂደታችሁን ወደ አስደናቂ ስኬት የምትቀይሩበት ይሆናል። የወደፊቱ ይሆናል፣ ይሳካልም። ነገር ግን ዛሬ እነዚህን አስፈላጊ የህይወታችሁን ገጽታዎች በመጠበቅ ይጀምራል። በማጠቃለያው ህልሞቻችሁ በጣም ውድ ናቸው። በቀላሉ ማጋራት እንደሌለባችሁ አስታውሱ። ህመማችሁን በግዴለሽነት ማጋራት በጣም ጎጂ ነው። ሂደታችሁ ወይም ውጣ ውረዳችሁ በጣም ግላዊ ነው። በይፋ መበተን መልካም አይደለም። እነዚህን ሶስት ነገሮች አጥብቃችሁ ጠብቁ፣ በግል አሳድጓቸው። በራሳችሁ ልብና አእምሮ ለም አፈር ውስጥ እንዲለመልሙና እንዲበስሉ ፍቀዱላቸው። ዓለም የጉዟችሁን እያንዳንዱን እርምጃ ማየት አያስፈልገውም። ዓለም የሚፈልገው እናንተ እንደ ሙሉና ትክክለኛ የራሳችሁ እትም ሆናችሁ በትክክለኛው ጊዜ እንድትወጡ ነው። እናም ያ እትም በህልሞቻችሁ ጥንቃቄ የተሞላ፣ የህመማችሁን ሂደትና ልዩ የስኬት መንገዳችሁን በትጋት በማጥራት በሚስጥር ተሰርቷል።
ስለዚህ በዚህ ዕውቀት ውጡ። የግላዊነት ማደሪያችሁን ፍጠሩ። ህልሞቻችሁን አሳድጉ። ህመማችሁን ቀይሩና ውጣ ወረዳችሁን ከዓለም እይታ አርቁ። ስራውን በድብቅ ከጨረሳችሁ በኋላ ጊዜው ሲደርስ ወደ ብርሃን ውጡና የተጠበቀውን አቅማችሁን ድንቅ ውጤት ለዓለም አሳዩ። ይህ የእናንተ ጉዞ ነው። ያዙት፣ ጠብቁትና ወደ ዓላማችሁና ወደር ወደሌለው የስኬት ሕይወት ስትገቡ ተመልከቱ። ይህን የግላዊነት ጽንሰ ሐሳብን በጥልቀት ስንመረምር የግል ሕይወታችሁ ብቻ ሳይሆን የ professional ጉዟችሁንም ለመቅረጽ እንዴት ኃይለኛ መሳሪያ እንደሚሆን እንመርምር። ብዙውን ጊዜ ስለ ግልጸኝነት አስፈላጊነት እንሰማለን። ግልጸኝነት ግን ቦታ አለው። በስትራቴጂካዊ ግላዊነት ውስጥም ትልቅ ዋጋ አለው። በዓለም ላይ በጣም ስኬታማ ኩባንያዎችን አስቡ። እያንዳንዱን ዝርዝር ስራዎቻቸውን ወይም የወደፊት እቅዳቸውን ለሕዝብ አይገልጹም። የፈጠራ ሐሳቦቻቸውን፣ ተግዳሮቶቻቸውንና ስልቶቻቸውን ከደረታቸው ይዛሉ። ይህ ማታለል አይደለም፣ ዋጋ ያለው ነገር እስኪገለጥ ድረስ መጠበቅ ነው። እናንተ እንደ ግለሰብ የተለያችሁ አይደላችሁም። እናንተ የራሳችሁ ሕይወት ዋና ሥራ አስፈጻሚ፣ የራሳችሁ ዕጣ ፋንታ ባለቤት ናችሁ። ጥበበኛ የንግድ መሪ ነገሮችን መቼ እንደሚይዝ እንደሚያውቅ ሁሉ እናንተም በግልና በሙያዊ ሕይወታችሁ ውስጥ የስትራቴጂክ ግላዊነት ጥበብን መማር አለባችሁ። ይህን የበለጠ ሰፋ አድርገን እንመልከተው። በአዲስ ፕሮጀክት፣ አዲስ ክህሎት ወይም አዲስ የግላዊ እድገታችሁ ገጽታ ላይ ስትሰሩ እድገታችሁን ለዓለም ለማካፈል ብዙ ጊዜ ፍላጎት አላችሁ። ማህበራዊ ሚዲያው የጉዟችሁን እያንዳንዱን እርምጃ በቀላሉ ለማስተላለፍ ከመቼውም ጊዜ በላይ ቀላል አድርጎላችኋል። ግን ራሳችሁን ጠይቁ፣ ይህ ያገለግላችኋል? በጣም ቀደም ብላችሁ ስታጋሩ ብዙ ነገሮችን አደጋ ላይ ትጥላላችሁ። በመጀመሪያ ግስጋሴያችሁን ሊያደናቅፍ ወይም ግለታችሁን ሊያዳክም የሚችል ያለ ጊዜው ትችት ሊደርስባችሁ ይችላል። በሁለተኛ ደረጃ በእውነተኛ እድገት ላይ ከማተኮር ይልቅ ለተመልካቾች ለማቅረብ ግፊት ሊሰማችሁ ይችላል። እና ሶስተኛ፣ በራሳችሁ ውሳኔ ከመተማመን ይልቅ የሌሎችን ማረጋገጫ በመፈለግ ወጥመድ ውስጥ ልትወድቁ ትችላላችሁ። ይልቁንስ በፕሮጀክቶቻችሁ ላይ በግል ለመስራት አስቡ። እናንተ በሌሎች ፍላጎቶች ወይም አስተያየቶች አልታሰራችሁም። የግላዊነት ለፈጠራ አስተማማኝ ቦታን ይፈጥራል። ዓለም እየተመለከተ እንደሆነ ከተሰማችሁ የማትወስዷቸውን ሪስኮች እንድትወስዱ ይፈቅድላችኋል። አስታውሱ፣ ካተርፒለር በእጭ ሽፋን ውስጥ ወደ ቢራቢሮነት ይለወጣል። Metamorphosis ን በቀጥታ አያሳይም። ለውጡ ሲጠናቀቅ ብቻ ነው የሚወጣው። እንደ ካተርፒለር ሁኑ። የለውጥ ስራችሁን በድብቅ ስሩ። አሁን ይህ የግላዊነት መርህ በግል ግንኙነታችሁ ላይ እንዴት እንደሚተገበር እንነጋገር። በዚህ በጣም በተሳሰረ ዓለም ውስጥ የሕይወታችንን ዝርዝር ሁኔታ ለጓደኞቻችን፣ ለቤተሰባችንና በበይነመረቡ ለማናውቃቸው ሰዎች እንኳን ማካፈል የተለመደ ሆኗል። ግን ይህ የማያቋርጥ ማጋራት ግንኙነታችንን ከማጠናከር ይልቅ ሊያዳክም ይችላል። አንዳንድ የሕይወታችሁን ገጽታዎች በሚስጥር ስትይዙ በግንኙነታችሁ ውስጥ እንቆቅልሽን ትፈጥራላችሁ። እናንተ በሰው ዘንድ በቀላሉ ልትታወቁ የማትችሉ ሚስጥር ናችሁ ማለት ሚስጥራዊ ወይም ታማኝነት የጎደላችሁ ናችሁ ማለት አይደለም። ስለምታጋሩትና ለማን ማጋራት እንዳለባችሁ ትመርጣላችሁ ማለት ነው። በጣም ስለምታደንቋቸው ሰዎች አስቡ። ሁሉም ካርዶቻቸውን በአንድ ጊዜ በጠረጴዛው ላይ አያስቀምጡም። ቀስ በቀስ ራሳቸውን ይገልጣሉ እንጂ። ይህም በጊዜ ሂደት አመኔታና በራስ መተማመንን እንድታገኙ ያስችላችኋል። ይህ በግንኙነት ውስጥ ዋጋ ያለው ስሜትን ይፈጥራል። የተጋላጭነትና የማጋራት ጊዜዎች የተለመዱ ስላልሆኑ የበለጠ ትርጉም ያለው ያደርገዋል። ይህንን በራሳችሁ ሕይወት ላይ ተግብሩ። ለምትወዷቸው ሰዎች ግልጽና ሐቀኛ ሁኑ፣ ነገር ግን የእናንተ ብቻ የሆነውን የራሳችሁን ስሜት ጠብቁ። ለራሳችሁ የምታስቀሯቸው ሐሳቦች፣ ህልሞችና ልምዶች ይኖሯችሁ። ይህ ከራስ ባለመተማመን የመነጨ ሳይሆን ለራሳችሁ ካላችሁ አክብሮትና ሁሉም ነገር ትክክለኛ ወይም እውነተኛ እንዲሆን ማካፈል እንደሌለብን ከመረዳት ነው። በዘመናችን ያለማቋረጥ ራስን የማሳደግ ባህል ምንም ያህል ትንሽ ቢሆን እያንዳንዱን ድላችንን ለሰው የመናገር ከፍተኛ ግፊት አለብን። ነገር ግን ጸጥ ባለ ስኬት ውስጥ ኃይል አለ። አንድ ጉልህ ነገር ስታገኙ ወዲያውኑ ለዓለም ለማካፈል ያለውን ፍላጎታችሁን ተቃውሙ። ከስኬታችሁ ጋር ተቀመጡ፣ አጣጥሙት፣ ወደ ውስጥ እንዲሰምጥ አድርጉ። ውጫዊ ማረጋገጫ ሳያስፈልጋችሁ በራሳችሁ እንድትኮሩ ፍቀዱ።
ይህ የግል ስነ ስርዓት ለራሳችሁ ያላችሁን ግምት ያጠናክራል እናም ውስጣዊ ተነሳሽነታችሁን ያጠናክራል። በተጨማሪም ስኬቶቻችሁን ለማካፈል ስትመርጡ በጥንቃቄና በተመረጠ መንገድ አድርጉት። የጉዟችሁን ትክክለኛነት ከልብ ለሚደግፉ አካፍሉ፣ የስኬታችሁን አስፈላጊነት በእውነት ያደንቃሉና። ይህ ማጋራታችሁን የበለጠ ትርጉም ያለው ያደርገዋል እና የማያቋርጥ ማረጋገጫን ከሌሎች በመፈለግ ወጥመድ ውስጥ እንዳትገቡ ይከለክላችኋል። አሁን አንድ የተለመደ የተሳሳተ ግንዛቤን እናንሳ። አንዳንዶች ነገሮችን ሚስጥራዊ ማድረግ ማለት ትክክለኛ አለመሆንን የሚያመለክት ወይም የምትደብቁት ነገር እንዳለ የሚያሳይ ነው ብለው ይከራከሩ ይሆናል። ነገር ግን እውነተኛ ትክክለኛነት እያንዳንዱን የሕይወታችንን ገጽታ ለዓለም ማጋለጥ አይደለም። ለራሳችሁ እውነተኛ ስለመሆን ድርጊቶቻችሁን ከእሴቶቻችሁና እምነቶቻችሁ ጋር ስለማስተካከል ነው። ግላዊነትን በጥንቃቄ ስትለማመዱ ትክክለኝነታችሁን ታጎለብታላችሁ። ከሌሎች የአስተያየት ሁካታ ተከልክላችሁ ማን እንደሆናችሁ ለማወቅ የሚያስችላችሁን ቦታ ይሰጣችኋል። የሌሎችን አስተሳሰብ ከመከተል ይልቅ የራሳችሁን አስተሳሰብና እምነት ለመቅረጽ ያስችላችኋል። በመሰረቱ ገመና ማለት እውነተኛ ትክክለኛነት የሚያድግበት አፈር ነው። እንዲሁም ግላዊነት በአእምሯችሁና በስሜታዊ ደህንነታችሁ ላይ ያለውን ተጽዕኖ ግምት ውስጥ አስገቡ። ትኩረታችንንና ጉልበታችንን በየጊዜው በሚፈልግ ዓለም ውስጥ የሕይወታችንን ግላዊ ገጽታዎች አስፈላጊ የሆኑ ገደቦችን ይፈጥራሉ። ያለ ውጫዊ ግብዓት ሐሳቦቻችሁንና ስሜታችሁን ለማስኬድ ለመሙላት ቦታን ይሰጣችኋል። ይህ በተለይ በአስቸጋሪ ጊዜያት ውስጥ በምታልፉበት ጊዜ በጣም አስፈላጊ ነው። የድጋፍ ስርዓት መኖሩ አስፈላጊ ቢሆንም ተግዳሮቶቻችሁን በራሳችሁ የምትጋፈጡበት የብቸኝነት ጊዜዎች መኖራቸውም አስፈላጊ ነው። ይህ ጥንካሬንና በራስ መተማመንን ይገነባል። በታሪክ ውስጥ ታላላቅ ሰዎችና ፈጣሪዎች የግላዊነትን ኃይል ተረድተዋል። ሕይወታቸውን ለሁሉም በመግለጥ አልኖሩም። ይልቁንም በትጋት ይሰሩ ነበር። የሚሰሩትም በድብቅ ነበር። ዓለምን በሚቀይሩ ሐሳቦች ወይም ስኬቶች ከመታየታቸው በፊት ማለት ነው። የእናንተም አሻራ እንዲሁ በእነዚህ የግል ጊዜዎች ውስጥ ነው የተሰራው። አሻራችሁ ለዓለም የምታቀርቡት የተስተካከለ ምስል አይደለም፣ ነገር ግን በድርጊታችሁና በባህሪያችሁ የምትፈጥሩት እውነተኛ ተጽዕኖ ነው። ስለዚህ ከዚህ ቅጽበት ወደፊት ስትራመዱ የግላዊነት ኃይልን እንድትቀበሉ፣ ህልሞቻችሁን በጽኑ እንድትጠብቁ፣ ለዓለም ከማሳወቃችሁ በፊትም እንድታጠነክሯቸው መክራችኋለሁ። ለሕዝብ ፍጆታ መኖ ከመሆን ይልቅ ለጉዟችሁ ነዳጅን በማዘጋጀት ህመማችሁን በግል አስኪዱ። የመሞከርና የመሻሻል ነፃነትን በመፍቀድ ልዩ ሂደታችሁን ከ spotlight በመራቅ አሻሽሉት። አስታውሱ፣ ስለ ሕይወታችሁ የማያቋርጥ ለውጦችን ለዓለም የመንገር ዕዳ የለባችሁም። ዋጋችሁን ሕይወታችሁን በማጋራት ወይም በሕዝብ ይሁንታ ማረጋገጥ አያስፈልጋችሁም። የእናንተ ዋጋ ውስጣዊ ነው እና በጣም አስፈላጊው ማረጋገጫ የሚመጣውም ከውስጥ ነው። በአካላዊ፣ በአእምሮና በስሜታዊነት የራሳችሁን የተቀደሰ ቦታ ፍጠሩ። እናንተ በእውነት ራሳችሁን መሆን የምትችሉበትን ማለት ነው። ይህ ቦታ ትልቅ ህልም የምታልሙበት፣ ፍርሃቶቻችሁን የምትጋፈጡበት፣ ድሎቻችሁን የምታከብሩበትና ቀጣይ እንቅስቃሴዎቻችሁን ያለ ሕዝብ ክትትል የምታቅዱበት መቅደስ ይሁን። ይህን የግላዊነት ጥበብ በተለማመዳችሁ ጊዜ ራሳችሁን የበለጠ ማዕከል ታደርጋላችሁ፣ በራስ መተማመናችሁ ይጨምራል። እንደዚሁም ከእውነተኛ ማንነታችሁ ጋር ይበልጥ ትስማማላችሁ። በሌሎች የሚለዋወጡ አስተያየቶች ሳይሆን በራሳችሁ ጥበብ ላይ ተመስርታችሁ ውሳኔዎችን ታደርጋላችሁ። የሕይወታችሁን ገጽታዎች ከዓለም ጋር ለማጋራት ስትመርጡ ቃላቶቻችሁና ድርጊቶቻችሁ የበለጠ ክብደትን ይሸከማሉ። ሰዎች በዓላማና በቁም ነገር እንደምትናገሩ ስለሚያውቁ ያዳምጧችኋል። ስለዚህ እነዚህን ሶስቱን የተቀደሱ የሕይወቶቻችሁን ገጽታዎች በመጠበቅ ይህ እምቅ ኃይል መጠበቁን፣ ልምላሜን ማግኘቱንና በመጨረሻም እውን መሆኑን እያረጋገጣችሁ ነው። በዚህ ሂደት እመኑ ወይም በምስጢራዊነት ኃይል እመኑ እና ሕይወታችሁን ባልገመታችሁት መንገድ ሲለወጥ ተመልከቱ። አስታውሱ፣ በጣም ጥልቅ የሆነ እድገት በጸጥታ ይከሰታል። በጣም ኃይለኛ ለውጦች በብቸኝነት ውስጥ ይከሰታሉ። ትልልቆቹ ስኬቶች ብዙውን ጊዜ የሚወለዱት በሚስጥር ነው። እነዚህን እውነቶች ተቀበሉ እና ወደ ታላቅነት ጉዞ እንዲመራችሁ አድርጉ። የወደፊቱ ጊዜ የግላዊነት ኃይልን ለሚረዱ ሰዎች ነው። ህልማቸውን የሚያሳድጉ፣ ህመማቸውን የሚቀይሩና ውጣ ውረዳቸውን ከዓለም እይታ የሚደብቁ ናቸው።
ይህንን ጥበብ ለመቀበል ከመረጣችሁ የእናንተ ነው። ስለዚህ ዛሬውኑ ምርጫ አድርጉ። ግላዊነትን ምረጡ። እነዚህን ሶስት ወሳኝ ነገሮች የመጠበቅን ኃይል ምረጡ። በድብቅ በጥንቃቄ ያረሳችሁትን እውነተኛውን ዓለም እየጠበቀች ነው። ዝግጁ ስትሆኑ ወደፊት ሂዱና አብሩ። ጊዜው አሁን ነውና